ጥያቄውን እንዲመልሱልን ዲያቆን ታደሰ ወርቁ ፊቴ ላይ አሉ። ፊቴ ላይ ያሉት በማህበረ ቅዱሳን ሰባኪ ወንጌል ናቸው። ቀደም ብሎም እንደተነገረው እንግዲህ መምህር አሁን ያለው የሀገራችንና የቤተክርስቲያናችን ሁኔታ ነባራዊ ሁኔታውን በተለይ ምን ይመስላል በሚል ጠቅለል ባለ መልኩ እንዲያዩልን እንፈልጋለን። ከዚሁ ጋር ተያይዞ በተለይ ደግሞ አሁን አሁን የጥፋት ኃይሎች እጅግ በተደራጀ በተቀናበረ መልኩ ዓላማቸው እንዲሳካ እየተሄደበት ያለው መንገድ ምን ያክል ነው? ያለውን ሩጫ ቢያመላክቱን። በሁለተኛው አምድ እንደ ክርስቲያን እንደ ቤተክርስቲያን ልጅነታችን ምዕመኑ ያለው እንደ ባለ ድርሻ አካል ምን ሊያደርግ ይገባል? በተለይ ካህናት አባቶቻችን፣ ገዳማውያን አበው ኃላፊነታቸው እስከምን ድረስ ሊሆን ይገባል?
በጥያቄው ላይ እንደተነሳው የዚህ የስርዓታዊና የመዋቅራዊ ጥቃቶቻችን ምንጭ ምንድን ናቸው? ምንጩ ምንድን ነው? አሁን አንዳንድ ሰው የሚሳሳተው ስህተት አለ። የሆኑ ጎረምሶች በስሜት ተነሳስተው ያደረሱት ጥቃት አድርጎ የሚያስባል፣ በግለፍተኝነት የተፈጸመ አድርጎ የሚያስባል አይደለም። ይሄ ስርዓታዊና መዋቅራዊ ጥቃቶቻችን ምንጭና መሰረት አለው። ዝም ብሎ በአንድ ጀንበር የተወለደ አይደለም። የመጀመሪያው የዚህ የስርዓታዊና የመዋቅራዊ ጥቃታችን ምንጩ ርዕዮተ ዓለማዊ ፍረጃ የወለደው ጥላቻ ነው። ጥላቻ ነው። በኢትዮጵያ በተለይ ባለፉት 40 ዓመታት የኢትዮጵያን የፖለቲካ መድረክ ተቆጣጥሮት የነበረው የግራ ፖለቲካ ነው። የግራ ፖለቲካ ምንም ጊዜ ቢሆን አንድን ማህበረሰብ ለሁለት ከፍሎ ነው የሚያየው። ጠላትና ወዳጅ አድርጎ ነው የሚከፍለው። በሁለት ነው የሚከፍለው። ወዳጅ የሚላቸውን ጭቁን መደቦች ይላቸዋል። ጠላት የሚላቸውን ደግሞ ጨቋኝ መደቦች ወይም ገዢ መደቦች ብሎ ይጠራቸዋል። በሃይማኖት ተቋማት ደረጃ ከጭቁን ወይም ከተጨቆኑ መደቦች የሚያስቀምጣቸው እስልምናና ፕሮቴስታንትን ያስቀምጣቸዋል። በየሰነዶቻቸው ያስቀምጡት ማለት ነው። በጨቋኝነትና በገዢ መደብነት ደግሞ የሚያስቀምጣት የኢትዮጵያ ቤተክርስቲያን ነው። እና ብዙም የሰነዶቻቸው ላይ በግልጽ ያስቀመጡት ምን መሰላችሁ? ጨቋኞች ወይም ገዢ መደቦች የስርዓቱ የፖለቲካ ስርዓቱ ስትራቴጂካዊ ጠላት ነው። ስለዚህ ስትራቴጂካዊ መደቡ ከጨቋኞች መደብ ሆኖ በስትራቴጂካዊ ጠላት የተፈረጀ ደግሞ መብቱ ሊነፈግ ይገባል የሚል በግልጽ ነው ሰነዶቻቸው ላይ ያስቀምጡ፣ በግልጽ ያስቀምጡ። ስለዚህ አንዱ የሚመነጨው ከዚህ የፖለቲካ ርዕዮተ ዓለም አስተሳሰብ የሚነሳ ነው ማለት ነው። የኢትዮጵያ ቤተክርስቲያን ላይ የሚደርሰው ጥቃት ዝም ብሎ የመጣ አይደለም ማለት ነው። አንዱ ይሄ ነው። ሁለተኛው የተሳሳተና የፈጠራ ታሪክ ትርክት የወለዳቸው ተግባሮቶች ናቸው። እነዚህ ደግሞ ይሄ ምን ማለት መሰላችሁ? አንዱ በተለይ ባለፉትም እኛም እንደ ኩራት እየቆጠር ነው በቤተክርስቲያን መጽሐፍት ሳይቀር የኢትዮጵያ ቤተክርስቲያን እኮ ሲሶ መንግስት ነበረች እንላለን። ውሸት ውሸት ነው። የኢትዮጵያ ቤተክርስቲያን ሲሶ መንግስት አልነበረችም። ይሄ የተሳሳተ ትርክት ነው። ምክንያቱም ገበሬውን እያፈናቀለች፣ ገበሬውን ጭሰኛ እያደረገች፣ መሬት ይዛ መሬት ወራ ሲሶ መንግስት ሆናለች የሚል ትርክት ነው ያለው። ነገር ግን በኢትዮጵያ ታሪክ ውስጥ እውነት ነው ገዳማቱ አድባራቱ መሬት ነበራቸው። ነገር ግን ካህናቱ መሬት እያረሱ ከዕለት ጉርስ ያለፈ ነገር በተለየ ሁኔታ የተጠቀሙበት የታሪክ አጋጣሚ የለም። እንደውም በቤተክርስቲያኒቱ ስም የየአካባቢው መኳንንት ነገስታት በካህናቱ ስም መሬት ሰፋፊ መሬት እየያዙ ሲጠቀሙ ነው የኖሩት የነበረው።
ይሄን ለቤተክርስቲያን አምጥቶ መተረክ ተገቢ አይደለም። ስለዚህ ምንድነው የሲሶ መንግስት መባሉ አይደለም ችግሩ። በነገራችን ላይ አደገኝነቱ ምን መሰላችሁ? የኢትዮጵያ ቤተክርስቲያን የሲሶ መንግስት ለመሆን ስትል ብዙ አርሶ አደሮችን ለድህነት ዳርጋለች፣ ለመከራ ዳርጋለች የሚል ትርክት አለ። ይሄ አንዱ የተሳሳተ። ሁለተኛው ከዚህ ከተሳሳተ ፈጠራና ትርክት ተያይዞ በአንድ ዲሞክራሲና ዲሞክራሲያዊ አንድነት በኢትዮጵያ የሚል የስርዓቱ ሰነድ ላይ በግልጽ የተቀመጠ አለ። በጣም አንድ ዋለልኝ መኳንንት የተባለ የ1960ዎቹ አብዮተኛን ይጠቅስና ያ ሰነዳቸው አንድ ሰው ይላል እዛ ሰነድ ላይ አንድ ሰው ጥሩ ኢትዮጵያዊ ለመሆን ይላል፣ ጥሩ ኢትዮጵያዊ ለመሆን የአማራ ትግሬ ሃይማኖት የሆኑ የኦርቶዶክስ እምነትን መቀበል አለበት ይላል። ይሄን ካልተቀበለ ጥሩ ኢትዮጵያዊ አይደለም ይላል። የመጀመሪያ ስህተቱ ምን መሰላችሁ? የዚህ ሰነድ ኩላዊት የሆነችው በቋንቋ፣ በብሔር፣ በዘውግ የማትወሰነውን የማትከፈለውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ከቀረው የሀገራችን ሕዝብ ይነጥልና የሁለት ብሔረሰቦች ያደርጋታል። ታዲያ አሁን ክርክሩ የሚሆነው የኢትዮጵያ ቤተክርስቲያን የሁለቱ ብሔሮች ከሆነች ኦሮሚያ ላይ ብቻ እኮ 64% ነች ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ያ ህዝብ ምንድን ነው ማለት ነው? ምንድን ነው ማለት ነው ያ ህዝብ? ስለዚህ እንዲህ አይነት የተሳሳቱ ፈጠራዎች በመተረክ ቤተክርስቲያን ለጥቃት ትጋለች። በተለይ ይሄ በተጨባጭ ተግባራዊ የሆነው ባለፈው ሲዳማ ላይ ሀገረ ሰላም ላይ አንዱ ኢትዮጵያ ቤተክርስቲያን እንድትጠቃ ምክንያት የሆነው ይሄ ነው። ምክንያቱም ትርክቱ የነበረው ሌላ ነው። እንቅስቃሴያችንን ክልል መሆናችንን አማሮች አልደገፉንም፣ ስለዚህ የአማራ ቤት የሆነችውን ቤተክርስቲያን ማቃጠል አለብን ብለው ነው ወጣቶቹ ሄደው ያቃጠሉት። ይሄ የወለደው ነው። ሶስተኛው የዚህ የስርዓታዊና የመዋቅራዊ ጥቃችን ምንጭ ዓለም አቀፍ ቅጥረኝነት ነው። ዓለም አቀፍ ቅጥረኝነት ምን ማለት ነው? የዓለም አቀፍ ቅጥረኝነት አሁን በአሁኑ ሰዓት ኢትዮጵያ በተለይ የአረቡ ዓለም መሻኮቻ አውድማ ነው የሆነችው። መሻኮቻ አውድማ ሆናለች። ሁለት ኃይሎች፣ ሁለት የአረቡ ዓለም ኃይሎች ኢትዮጵያ ላይ አሁን ፉክክር ላይ ናቸው ያሉት። አንደኛው በሳውዲ የሚመራው የተባበሩት ኤሚሬትን የያዘው አንድ ቡድን አለ። በሌላ መልኩ ደግሞ ኳታርን ጨምሮ ኢራንን ጨምሮ ቱርክን ጨምሮ ደግሞ አንድ ሌላ ኃይል አለ። የኢትዮጵያ እስልምና የሱኒ እስልምና የሚባለው ነው። የሱኒ እስልምና የሚባለው ነው። ሳውዲዎቹም የተባበሩት ኤሚሬቶችም የሚከተሉት የሱኒ እስልምና ነው። ግን የሱኒ እስልምና ሆኖ ግን ዋሃቢዝምን ይጨምራሉ፣ አክራሪነትን ይጨምራል። የእስላማዊ መንግስትን የመመስረት ህልም አላቸው። ስለዚህ ምንድነው በሳውዲ የሚመራው ቡድን የኢትዮጵያን እስልምና ሱኒነቱን እንደጠበቀ ዋሃቢዝምን፣ አክራሪነትን፣ ይሄ ሃይማኖታዊ መንግስትነትን የሚያቀነቅነው መንግስት እንዲመሰረት ገንዘብ ይረጫሉ እነሱ በአንድ በኩል ለአክራሪዎቹ፣ በሌላ በኩል ደግሞ የኢራን የምትከተለው የእስልምና ፈለግ የሺዓት እስልምና ነው። ስለዚህ ኢራቆቹ ደግሞ የሱኒ እስልምና የሆነውን የኢትዮጵያን እስልምና ወደ ሺዓት እስልምና ለመቀየር ደግሞ እነሱም ገንዘብ ይረጫሉ። ስለዚህ መሻኮቻ ነው የሆነችው ማለት ነው። በተለይ አሁን ይሄ ምስራቅ ሐረርጌና ምዕራብ ሐረርጌ ላይ ያሉት ጥቃቶች አንዱ ከዚህ ጀርባ እነ ቱርክ ጭምር ነው ያሉት። ስለዚህ እነዚህ ጥቃት አድራሾቹ የነዚህ የአረቡ ዓለም ቅጥረኞችና የነሱን ጉዳይ ማስፈጸም ነው። ይሄ ሶስተኛው የጥቃታችን ምንጭ ነው። አራተኛው የአገሪቱ ማህበራዊ ወረት መሰበር ነው። አገሪቱ የተገነባችበት ማህበራዊ እሴቶች አሏት። ባለፉት 27 እና 28 ዓመታት በተዘራው ጥላቻ ምክንያት የተነሳ ህዝቦችን ሊያቀራርቡ የሚችሉ፣ ሊያዋህዱ የሚችሉ እሴቶች በሙሉ ተሸርሽረዋል። ተመልከቱ። ቢያንስ ሰው ሃይማኖት ባይኖረው፣ እግዚአብሔርን ባይፈራ ቢያንስ የአገሩን ባህል፣ ወግ፣ ስርዓት ፈርቶ ከጥፋት ይጠበቃል። ኢትዮጵያ ውስጥ ሃይማኖትም እንዲጠፋ ተደረገ፣ ባህልም እንዲጠፋ ተደረገ፣ እሴትም እንዲጠፋ ተደረገ። ስለዚህ አሁን የምታዩት ሜንጫ በሉት፣ ገጀራ በሉት፣ ዱላ በሉት፣ ድንጋይ በሉት ይዞ የምታዩት ወጣት የዚህ የአገራዊ ማህበራዊ ውረት መሰበር ውጤት ነው፣ ውጤት ነው። ስለዚህ የገዛ ወገኑን በድንጋይ ቀጥቅጦ በበትር ቀጥቅጦ ሲገል ጸጸት አይሰማውም። ወንድሙ ሬሳ ላይ ቆሞ እንዲሸልል ያደረገው ሞራል ምንድን ነው? እስቲ ያስቡት። ከዚህ በላይ እኮ መሰበር የለም ማለት። ስለዚህ ቤተክርስቲያን አይደለም በሚያምነው ህዝብ ይቅርና በማያምነው ህዝብ የሚከበር ነው በኢትዮጵያ ተጨባጭ ሁኔታ። ይህን ክብር ተዳፍረው ነው የሚያቃጥሉት። ለምን? የሞራል ልኬቶቻችን ስለወደቁ ማለት ነው። እኔ እንግዲህ የዚህ ሁሉ ጥቃት ግብ ምንድን ነው ነው ከዓላማዎች ምንድን ነው ግብ፣ ምን ማሳካት ነው የተፈለገው ስንል ሁለት ነገሮች ናቸው። አንዱ በኦርቶዶክሳዊ ተዋሕዶ መቃብር ላይ ኢትዮጵያዊነትን በመቅበር ብሔርተኝነትን መትከል ነው። ቅድም ሰምታችሁት እንደሆነ አላውቅም። ፕሮፌሰር ሕዝቅኤል ጋቢሳ ያው ፕሮፌሰሩ ኮታኮታ አድርጉትና ማለት ሲገልጽ አንድ የኢትዮጵያዊነት ምሽግ አለ ይላል እሱ። አንድ ቦታ ላይ ደግሞ ማህበራዊ ሚዲያዎቻቸውን የእነዚህን ጽንፈኞች የምትከታተሉ ከሆነ አንዱ እንደዚሁ ኢትዮጵያ ውስጥ ያሉትን የኢትዮጵያዊነት ምሽጎች በሙሉ አፈራርሰናል ይላል። በግልጽ ነው የሚናገረው። አፈራርሰናል ይላል። አንድ የቀረን የኢትዮጵያዊነት ምሽግ አለ፣ እሱም የኦርቶዶክስ ቤተክርስቲያን ነው። እሱን ደግሞ በቅርብ እናፈራርሰዋለን ይላል። ስለዚህ ህልማቸው ምንድን ነው? ቅድም እንደነገርኳችሁ ኢትዮጵያዊነት የቆመበት ምሰሶ ኦርቶዶክሳዊነት ነው። ኢትዮጵያዊነት የተላበሰው ሸማ ኦርቶዶክሳዊ ሸማ ነው። ስለዚህ ኦርቶዶክሳዊነትን ከገደልነው፣ ኦርቶዶክሳዊነትን ካጠፋነው ኢትዮጵያዊነትን እናጠፋለን። ኢትዮጵያዊነትን ካጠፋነው ብሔርተኝነትን እንተክላለን። ብሔርተኝነትን ከተከል ደግሞ አገሪቷን ወደ መፈለግ አቅጣጫ እንወስዳለን። ይሄ ነው አንዱ ግባቸው። ሁለተኛው ግባቸው ሃይማኖታዊና ፖለቲካዊ ፍላጎቶችን ማሳካት ነው። ይሄ አክራሪው ሃይማኖተኛ ሃይማኖታዊ ፍላጎቶች አሉ፣ እሱን ማሳካት ይፈልጋል። አገሪቷ ውስጥ ፖለቲካዊ ውጥረት በማንገስ፣ አገሪቷ ውስጥ ፖለቲካዊ ውጥረት በማምጣት ያለምንም ከልካይ ያለምንም ተቆጣጣሪ አክራሪ ሃይማኖተኝነትንና አክራሪ እስልምናን መሰረት ያደረገ እስላማዊ መንግስትን ማቋቋም። ይሄን ሶሪያ ላይ ማየት ነው፣ ኢራን ላይ ማየት ነው። ያደረጉት መጀመሪያ ምንድነው? አገሩን ውጥረት ውስጥ መክተት ነው። ስለዚህ ውጥረት ውስጥ በገባ አገር ውስጥ እንደ ልብ መዟዟር ይቻላል፣ እንደ ልብ መንቀሳቀስ ይቻላል ያለ ተቆጣጣሪ። ስለዚህ በዚህ መልኩ ማሳካት ይፈልጋሉ። አክራሪ ፖለቲከኞቹ ወይም አክራሪ ብሔርተኞቹ ደግሞ አገሪቷ ውስጥ የሃይማኖት ውጥረት በማንገስ ኢትዮጵያ የምትባለውን ትልቅ አገር የማፈራረስ ህልም ስላላቸውና ቅጥረኝነት ስላላቸው ስለዚህ ይሄን ማስፈጸም ይፈልጋሉ። ስለዚህ እነዚህን ሁለት ግቦቻቸውን ለማስፈጸም ሲሉ የኢትዮጵያ ቤተክርስቲያንን ጠዋት ማታ ያጠቋታል ማለት ነው።
እዚህ አሁን መጨረሻው ከኛ ምንድን ነው የሚጠበቀው ነው እያጠቃለልኩ። አሁን ይሄን ሁሉ ያቀረብኩላችሁ እኔ ሙሾ እንድታወርዱ አይደለም፣ የተጠቂነትም ስነ ልቦና እንዲሰማን አይደለም በጭራሽ። የተጠቂነት ስነ ልቦና ከተሰማን ከክርስቶስ ፈለግ ወጥተናል፣ ከቅዱሳን መንገድ ወጥተናል። መከራ፣ ስቃይ አንዱ የቤተክርስቲያን ባህሪ ነው፣ መገለጫ ባህሪ ነው። ግን ሁልጊዜም ቢሆን ቤተ ክርስቲያን መከራውን በድል አድራጊነት በአሸናፊነት ትወጣለች። እስቲ ወደ ኋላ ልመልሳችሁ፣ ወደ ኋላ ልውሰዳችሁ። እስቲ ዮዲት ጉዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን 40 ዓመት በሙሉ በእሳት ለበለበች፣ ካህናቱን እንደ በግ አረደች፣ እንቁ እንቁ የሆኑ አብያተ መቅደሶቻችንን አፈረሰች። ግን ዮዲትም አለፈች፣ እሳቱም አለፈ፣ ስለቱም አለፈ፣ ቤተክርስቲያን ግን አለች። ከነነባር ውበቷ አለች ቤተክርስቲያን። ተመልከቱ። ቀጠለና ደግሞ በ15ኛው መቶ ክፍለ፣ በ16ኛው መቶ ክፍለ ዘመን ግራኝ አህመድ ተነሳ። ግራኝ አህመድ በተመሳሳይ ተመልከቱ ለ15 ዓመታት ቤተክርስቲያንን አጋየ፣ ካህናቱን አረደ፣ ምዕመናኑን አቃጠለ። ግን ግራኝም አለፈ፣ እሳቱም አለፈ፣ ቤተክርስቲያን ግን አለች። ይሄ የቤተክርስቲያን ታሪክ ነው። ነገር ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ይሄን ሁሉ አስከፊ መከራዎች የተሻገረችው አልፋ እዚህ ዘመን ላይ የደረሰችው ግን እንደኛ አይነት ትውልድ ግን ኖሮ አይደለም። አንጾም፣ አንጸልይ፣ አንደራጅ፣ ወይ ለይቶልን መንፈሳዊ ያልሆን ወይ ለይቶልን ዓለማዊ ያልሆን ሁለት ቦታ ነው የምንረግጠው። ለዚህ ነው ወገኖች ህመሙን ስቃይ የሚያደርገው መፍትሄውን ሩቅ የሚያደርገው። ስለዚህ እኔ ማድረግ የሚገቡን ነገሮች አሉ። እነሱን ጠቃቅሼ ሐሳቤን አጠቃልል። የመጀመሪያው የጥቃቶቹ ይዘትና ቅርጽ ስርዓታዊና መዋቅራዊ መሆኑን ተገንዝበን ማስገንዘብ አለብን። መጀመሪያ መሰረታዊ መገንዘብ ያለብን ይሄ ነው። ምክንያቱም ያነሰ መፍትሄ እንዳንፈልግ የሆኑ ጎረምሶች ማበድ ስለፈለጉ ወይ የሆኑ ሰዎች መቅበጥ ስለፈለጉ የሚያደርጉት አይደለም። አንድ በአንድ ለማሳየት እንደሞከርኩት ጥቃቱ ስርዓታዊና መዋቅራዊ መሆኑን መጀመሪያ መገንዘብ፣ ሁለተኛ ለጥቃቶቻችን ስርዓታዊና መዋቅራዊ መፍትሄ እንዲሰጣቸው ለማድረግ ስልታዊ እንቅስቃሴ ማድረግ አለብን። ስልታዊ እንቅስቃሴ ተወደደም ተጠላም የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን የአገሪቱ አብላጫ ቁጥር ያለው ሕዝብ ነው። አብላጫ ቁጥር ያለው በምንም ተአምር በምንም መስፈርት በየትኛው መለኪያ ብንወስድ አብላጫ ቁጥር ያለው ሕዝብ የሚከተለው እምነት ሊጠቃ ሊገፋ አይገባም። እዛ ውስጥ ታሪክ አለ፣ እዛ ውስጥ ማንነት አለ፣ እዛ ውስጥ ባህል አለ። ተመልከቱ። ይሄን ሁሉ ነው የሚያሳጣው ማለት ነው። ስለዚህ መዋቅራዊና ስርዓታዊ መፍትሄ እንዲሰጥ ግፊት ማድረግ፣ ስልታዊ እንቅስቃሴ ማድረግ ከኛ ከምዕመናን ከኦርቶዶክሳውያን ይጠበቃል። ሶስተኛው በቤተክርስቲያናችን ላይ ለተሰነዘሩት የተሳሳቱና የፈጠራ ታሪኮች ትርክት እርምት እንዲሰጣቸው በየደረጃው ባለው የመንግስት አካላት ላይ ግፊት ማድረግ አለብን። ግፊት ማድረግ አለብን።
የኢትዮጵያ ቤተክርስቲያን የማይገልጿት ለክብሯ ለልዕልኗ ብቻ እኮ አይደለም፣ ለወቅታዊ ቁመናው የማይመጥኗት ታሪኮች ተተርከዋል። እነሱ መታረም አለባቸው። እነሱ መስተካከል አለባቸው። እነሱ እንዲስተካከሉ፣ እነሱ እንዲታረሙ እኛ ኦርቶዶክሳውያን ግፊት ማድረግ አለብን። እኛ ያላለቀስነውን ለቅሶ ማን እንዲያለቅስልን የምንፈልገው? እኛ ያልጮህነውን ጩኸት ማን እንዲጮህልን የምንፈልገው? ኢትዮጵያ የምትባለውን አገር ሰርተናል። ወደድንም ጠላን በሰራናት አገር በልኩ በልጠንም አይደለም አንሰንም አይደለም፣ በልኩ መብቶቻችን ጥቅሞቻችን ተጠብቀው መኖር አለባቸው። ይሄን የማያደርግ መንግስት ኢትዮጵያ ውስጥ ሊኖር አይገባም። ስለዚህ ከዚህ በኋላ የትኛውንም የፖለቲካ ፓርቲ እንደግፍ አንዱ መመዘኛችን ኦርቶዶክሳዊ ቤተክርስቲያን ይጠቅማል አይጠቅምም። የማይጠቅም ከሆነ በምንም ታምር ይሄ መንግስታቱ አውቀው ሊሄዱ ይገባቸዋል የሚል ነው። አራተኛው ራስን መከላከልን ማዕከል ያደረገ ህብረተሰባዊ አደረጃጀትን መፍጠር መቻል አለብን። ምክንያቱም እነዚህ አካላት ጥቃት ሰንዛሪዎቹ ተደራጅተው ነው፣ ፋይናንስ ይደረጋሉ፣ የሚዲያ ሽፋን ይሰጣቸዋል፣ የጸጥታ ተቋማት ድጋፍ እንዲያደርጓቸው ያደርጋል። እኛ ባልተደራጀንበት፣ እኛ ባልተዘጋጀንበት ወቅት ድንገት መጥተው ጥቃት አድርሰው ይሄዳሉ። ይህ መቀጠል የለበትም። ስለዚህ በተለይ ወጣቶች ራሳችሁንም ቤተክርስቲያናችሁንም ምዕመኑን ከመጠበቅ አንጻር ራሳችሁን በአጥቢያ ደረጃ በየደረጃው እያደራጃችሁ መምጣት መቻል አለባችሁ። ይሄ አራተኛው መፍትሄ ነው። አምስተኛው ራሳችንን ከፖለቲካ መድረኮች ያገለልንበት ዘመን ይበቃል። ለአገር፣ ለወገን፣ ለቤተክርስቲያን ይጠቅማል በምንለው ይጠቅማል ብለን በምናስበው የፖለቲካ ተቋምም ሆነ የ civic organization ላይ ሱታፌ ማድረግ አለብን። መሳተፍ መቻል አለብን። ለምን? መዋቅር የያዘ ምንም ጊዜ አሸናፊ ነው፣ አሸናፊ ነው። ተመልከቱ፣ አያችሁት? ይሄ በታሪክ ጭምር እኮ ተመልከቱ። ኡሊያኖስ የተባለ ንጉስ ተነስቶ ነበር። ተመልከቱ። ኡሊያኖስ ልክ ስልጣኑን እሱ ሲቆጣጠር፣ የስልጣን መዋቅሩን ሲቆጣጠር ኦርቶዶክሳውያን ማሳደድ ነው የፈለገው፣ መዋቅሩን የረዳው። ከዛ በፊት ሊያደርገው አይችልም ነበር። ነገር ግን እኛ መንግስታዊ መዋቅርን መሳተፍ አለብን ስንል ግን እንደሌላው እናጥቃ፣ ራሳችንን አግዝፈን እናውጣ በሚል አይደለም። መብቶቻችንን ጥቅሞቻችንን ከሌሎቹ እኩል የተከበረባት ኦርቶዶክስ ተዋሕዶ ቤተክርስቲያን ስለምንፈልግ ነው። ለሀገር የሚጠቅመው የሚበጀው ያ ስለሆነ ነው ማለት ነው። እነዚህን አምስት ነገሮች ግን ለማድረግ ስድስት ነገሮች ያስፈልጉናል። እነዚህ ነገሮች ከሌሉን ግን ምንም ልናደርግ አንችልም። እነዚህን አምስት የመፍትሄ ሀሳቦች መሬት ላይ ለማውረድ የመጀመሪያው ህሊናዊና መዋቅራዊ አንድነትን በውስጣችን ማምጣት አለብን። በውስጣችን ማምጣት አለብን። መዋቅራዊ መዋቅሩ አለን። ከኢትዮጵያ ቤተክርስቲያን የተሻለ መዋቅር የለም። ግን መዋቅራዊ አንድነት ግን የለንም። መናበቡ የለንም። ከዛም አልፎ ህሊናዊ ተመልከቱ። ሐዋርያት እኮ መንፈስ ቅዱስን ተቀበሉ ስንል እኮ እንደ አንድ ልብ ሆነው ነው። በተከፈለ ልብ አይደለም፣ በተለያየ ልብ አይደለም። የትኛውም ብሔር ተወላጆች እንሁን፣ የትኛውንም አይነት የፖለቲካ አቋም እናራምድ፣ በቤተ ክርስቲያን ጉዳይ ግን ህሊናዊነት አንድነት ሊኖረን ይገባል። መዋቅራዊ አንድነት ሊኖረን ይገባል። ይሄ የመጀመሪያው ነገር። ምክንያቱም ዛሬ ብዙዎቹ ተመልከቱ እንግዲህ መቼስ ክርስትና ዜግነትን ሰማያዊ ነው የሚያደርገው። አገራችን በሰማይ ነው፣ እኛ ምድራውያን አይደለንም። ተመልከቱ፣ ከከበረው፣ ተመልከቱ፣ ከከበረው ከላቀው ክርስቲያናዊ ዜግነት ይልቅ ግን ምድራዊ ጎሰኝነት በልጦን ዛሬ ቤተክርስቲያንን ግን ምናደማት ልጆች ነን። ከዚህ መውጣት አለብን። ይህን ማስተካከል አለብን። ይህ አንዱ። ሁለተኛው መንፈሳዊ እድገት ያስፈልገናል። በቆምንበት መርገጥ አይደለም። እስቲ ወደ መንፈሳዊ ተጋድሎ እንሸጋገር። ጾሙን፣ ጸሎቱን፣ ስግደቱን፣ ቅዳሴውን፣ ማህሌቱን እየጨመርን እያሳደግን እንምጣ እስቲ። እሱ ራሱ እኮ ኃይል ብርታት ይሆነናል እኮ። ስለዚህ ጾሙን ስለታው ነው፣ ጸሎቱን ስለታው ነው፣ ስግደቱን ስለታው ነው፣ ምጽዋቱን ስለታው ነው፣ ቅዳሴውን ስለታው ነው። ይህን ሁሉ እየቀነስን ስለመጣን ጥባት እያነሰን መጣን፣ ትጋት እያነሰን መጣን። ስለዚህ መንፈሳዊ እድገት ያስፈልጋል። ስለዚህ ምንድን ነው ይሄን መንፈሳዊነታችንን ግን ርቱዕ በሆነ ኦርቶዶክሳዊ እውቀት ደግሞ ልንገነባው ይገባል። እውቀት ያስፈልጋል። ቢያንስ ቢያንስ መሰረታዊ በሚባሉ የቤተ ክርስቲያን ትምህርቶች ላይ መማር ይጠበቅብናል። ልክ አሁን ሐዋርያት እንዴት ተሰብስባችሁ ተምሯችኋል። በየአጥቢያው በየሰንበት ትምህርት ቤቱ እየተሰባሰብን መማር እውቀት የማይደረምሰው የማይሸንፈው ነገር የለም። ወገኖቼ የተቃጣብን አደጋ አስተሳሰባዊ አደጋ ጭምር ነው። አስተሳሰብ ደግሞ በቆመጥ አይሸነፍም፣ በጠመንጃ አይሸነፍም፣ በቀረርቶና ዘራፍ በማለት አይደለም የሚሸነፈው። አስተሳሰብ የሚሸነፈው በአስተሳሰብ ልዕልና ነው። ስለዚህ እውቀትን መሰረት ባደረገ ሁኔታ ኦርቶዶክሳዊነትን ልዕለ ሐሳብ አድርገን እስካላመጣን ድረስ የኑሮ style ኣችን፣ የ life style ኣችን፣ ዘይቤያችን አድርገን እስካላመጣነው ድረስ ምንም ልናደርግ አንችልም። ድንበር ቆርጦ ባህር ተሻግሮ የሚመጣን ኃይል በዱላ መመከት ይቻላል፣ በጠመንጃ መመከት ይቻላል፣ በቆመ ጠብቀኝ መመከት ይቻላል። ግን አእምሮን ዘልቆ የሚገባን ሐሳብ ግን በቆመጥ አይሆንም። እንፎክራለን። እስቲ ከፉከራ ወጥተን የተግባር ሰዎች እንሁን። ኦርቶዶክሳዊነትን ወደ ልዕለ ሐሳብነት፣ ወደ ኑሮነት፣ ወደ ህይወትነት የፍልስፍና እይታችን አተያያችን እናደርገው እስቲ። ሶስተኛው ይሄ ነው። ግን እውቀት ግን ብቻውን ጥቅም የለውም እሱም ቢሆን። ስለዚህ ያን እውቀታችንን የምንገልጥበት የምናብራራበት ክህሎት ደግሞ ያስፈልጋል። የጽሁፍ ሊሆን ይችላል፣ የንግግር ሊሆን ይችላል፣ የማስተባበር ሊሆን ይችላል። እነዚህ ክህሎቶች ያስፈልጋል። እነዚህን ክህሎቶቻችን እያዳበርን መምጣት አለብን። አምስተኛው በጎ ፈቃደኝነት ነው። በጎ ፈቃድ ተመልከቱ። የትኛውንም ያህል መዋቅራዊና ህሊናዊ አንድነት ቢኖረን፣ የትኛውንም ያህል መንፈሳዊ እድገት አለን ብንል፣ የትኛውንም ያህል በእውቀት ተራቀናል ብንል፣ የትኛውንም ያህል እውቀታችንን የምንገልጥበት ክህሎት አለን ብንል፣ በጎ ፈቃደኝነት ከሌለን ግን ከንቱ ነው። እውቀት ኖሮት ክህሎት ኖሮት ግን በጎ ፈቃደኝነት፣ ተነሳሽነት፣ ገት ያለው ቁርጠኝነት፣ ኦርቶዶክሳዊ ወገንተኛ ሆኖ ተመልከቱ፣ ወገንተኛ ሆኖ በቁርጠኝነት ተልእኮችን ለመፈጸም በበጎ ፈቃደኝነት ካልተንቀሳቀሰ ከንቱ ነው። ስለዚህ በጎ ፈቃደኝነት ያስፈልጋል። በጎ ፈቃደኝነት ያስፈልጋል። በመጨረሻ ሰማዕትነት ነው። ይህን መቼስ ትደነግጡታላችኋል። መጨረሻው ይሄ ነው እንግዲህ ብለን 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 ፈጽመን መጨረሻ የሚጠብቀን ሰማዕትነት ነው ይመስለናል። አሁን የመጣው መከራ ከሚመጣው መከራ ያነሰ ነው። ስለዚህ ራሳችንን ለፍጹም ሰማዕትነት እስከ ማዘጋጀት። ያ ደግሞ የሚጀምረው ተመልከቱ፣ ያ ደግሞ የሚጀምረው ራስን ከማሸነፍ፣ ራስን ከመግራት፣ ራስን ከማረቅ። ይሄን ስናደርግ እነዚህን ነገሮች ከፈጸምናቸው ጥቃቱን እንሻገረዋለን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ወደ ቀደመ ክብሯ ልዕልና መመለስ እንችላለን። ይሄን እንዲሆን ከፈቀድ ግን እነዚህን ስድስት ነገሮች ማድረግ አለብን ማለት ነው። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ዲያቆን ታደሰ ወርቁን በወቅታዊ የሀገራችን እና የቤተክርስቲያናችን ጉዳይ ዘርዘር ያለ፣ ሰፋ ያለ፣ ጠለቅ ያለ እውቀታዊ መንፈሳዊ እውቀትንም ስለሰጡን በቤተክርስቲያናችን ስም እግዚአብሔር ይስጥልን እንላለን።